ህይወታችሁ በተለያዩ ችግሮችና እንቅፋቶች የተሞላ ከሆነ ዛሬ እንኳን ደስ ያላችሁ ልላችሁ ነው የመጣሁት። ብዙዎቻችን በህይወታችን ውስጥ እንቅፋት ሲገጥመን ምን እንደምናደርግ ታውቃላችሁ? አንዳንዶቻችን ችግሩ እንዳልተፈጠረ ለመካድ እንሞክራለን። አንዳንዶቻችን ችግሩን ለማስወገድ እንጣጣራለን። አንዳንዶቻችን ደግሞ ችግሩን ተሸክመን መኖርን እንደ መፍትሄ እንመርጣለን። ግን ከሶስቱም የተሻለ መፍትሄ እንዳለ ብነግራችሁስ? ያጋጠመንን ችግር ለእድገታችን ምንጭ እንዲሆን አድርገን ወደ ተሻለ ከፍታ የምንወጣበት። ዛሬ የምናየው በራያን ሆሊዴይ የተጻፈው Obstacle Is the Way የሚለው መጽሐፍ እነዚህን እንቅፋቶች ከመሸሽ እንድንቆጠብና እንቅፋቶቹንም ተጠቅመን እንዴት ህይወታችንን እንለውጥ የሚለውን ያሳየናል። ሀሳቡ በደንብ ወደ ውስጣችን እንዲገባ በየመሃሉ ስለ ራሳችን አንዳንድ ጥያቄዎች በመጠየቅና ቀላል ትግበራዎችን በመስጠት ሳቢና ጠቃሚ አድርጎ ጽፎልናል። እኛም የመጽሐፉን ዋና ዋና ሀሳቦች በሶስት part ከፋፍለን በማየት እይታችንን እንዴት እናስተካክል፣ እንዴት በቀላሉ ወደ ትግበራ እንግባ፣
ከኛ ቁጥጥር ውጭ የሆኑ ችግሮች ሲያጋጥሙን ምን እናደርግ የሚሉትን እናያለን።
Part 1፣ perception፣ ነገሮችን የምናይበት መነጽር። እንቅፋቶቻችንን የማሸነፊያው የመጀመሪያው መንገድ perception ነው። ማለትም በዙሪያችን ያሉ ነገሮችን የምናይበት እይታ። ራያን ትልቁ ችግራችሁ የሚገጥማችሁ እንቅፋት ሳይሆን እንቅፋቱን የምታዩበት እይታ ነው እያለ፣ እስኪ ያስቡት፣ አንድ እንቅፋት ሲገጥማችሁ ከችግርነቱ አስቀድሞ ምን ጥቅም ይኖረው ይሆን የሚለው አስቀድሞ አይምሯችሁ ውስጥ ቢመጣ ይለናል። ለዚህም ማሳያ ጂም ላቭ የተባለ የጠፈር ተመራማሪ ያጋጠመውን አደጋ ያስታውሰናል። በ1970 ኤፕሪል 11 ናሳ አፖሎ 13 ተብላ የተሰየመች መንኮራኩር ጨረቃ ላይ እንድታርፍ ይልካል። 2 ቀናትን ከተጓዘች በኋላ ግን የታሰበው ሳይሳካ ጂም ላቭ እና ባልደረቦቹ ከፍተኛ የሆነ የህይወት አደጋ ላይ ሊወድቁ ቻሉ። ይህ የሚሆነው የመንኮራኩሯ የኦክስጅን ታንከር በመፈንዳቱ ነበር። የማስጠንቀቂያ መብራቶችና ደውሎች መንኮራኩሯን ሞሏት። ጂም እንደ ብዙዎቻችን ቢሆን ተደናግጦ መፍትሄ መፈለግ ያቅተው ነበር። ያደረገውም ዋና ነገር ፍርሃቱን በመቆጣጠር ፍርሃቱን ወደ ሌሎች እንዳይጋባ ማድረግ ነበር። የነበረውንም mindset ሲገልጽ ይህ አደጋ ለእኛ በፈተና መልክ የመጣ እንደሆነና ፈተናችንም ተረዳድቶ ችግርን መቅረፍ እና በአንድ መስራት መቻል ነው የሚል እይታ ነበር ያለኝ ይላል። ይህንንም እይታ በመያዙና ፍርሃት ያላዛባቸውን ትዕዛዞች ለባልደረቦቹ በማስተላለፉ ተረጋግተው መፍትሄ ላይ በማተኮር የመንኮራኩሯን ችግር ፈተው ወደ ምድር ሊመለሱ ችለዋል። መፍትሄ ተኮር እይታ ባይኖረው ግን በእርግጠኝነት የአፖሎ 13 ታሪክ ሌላ ይሆን ነበር። ወደ እኛ ስንመለስ እስኪ በህይወታችሁ ውስጥ የምታስታውሱት ምን አይነት እንቅፋት ገጥሟችሁ ያውቃል? እና ይህን እንቅፋት ሲገጥማችሁ በመጀመሪያ ወደ አእምሯችሁ የመጣው ምንድን ነው? ችግሩ ብቻ ወይስ ችግሩ እስከነ መፍትሄው? በአብዛኞቻችን መፍትሄ ተኮር እይታ ቶሎ አይመጣልንም። ይህን ግን ለመቅረፍ አንድ ችግር ሲገጥማችሁ ቀጣዩን ድርጊት ማድረግ ይረዳችኋል። ከየትኛውም ውሳኔ በፊት በመጀመሪያ ተረጋጉና ጥልቅ ትንፋሽ እየወሰዳችሁ ስሜታችሁ እናንተን መቆጣጠር ከመጀመሩ በፊት ለራሳችሁ ቀጣዮቹን ሁለት ጥያቄዎች ጠይቁ። አንደኛ፣ ይህን ችግር እንዴት አድርጌ በተለየ መልክ ማየት እችላለሁ? ሁለተኛ፣ ምናልባት አሁን ያልታየኝ ነገር ግን ልማርበት የምችል ነገር በችግሩ ውስጥ ይኖር ይሆን ወይ? የበለጠ ውጤታማ ለመሆን ደግሞ በጽሁፍ እነዚህን ጥያቄዎች ራሳችሁን ብትጠይቁ በመጻፍ ሂደት ውስጥ ወደ ተግባር ስለገባችሁ አእምሯችሁ የበለጠ ሀሳቦቹን እንዲያመጣ ይገደዳል። ይህንንም part በራያን አባባል ዘግተን ወደ ቀጣዩ part ድርጊት እንሄዳለን። ራያን ምን ብሎ ይጠቀልልናል መሰላችሁ? ተጎጂ አይደለሁም ብለህ ካመንክ ማንም ሊጎዳህ አይችልም። ምርጫው በአንተ ውሳኔ ውስጥ ይገኛልና። Part 2፣ action፣ ድርጊት። እይታችሁን ከቀየራችሁ በኋላ ቀጣዩ step የሚሆነው ድርጊት ይሆናል። ችግሮቻችሁን ለመፍታት እንቅስቃሴ ማድረግ። በአብዛኞቻችን ግን ስለ ድርጊት ስናስብ ከአንዳንድ የሚለውጠንን ድርጊት ማድረግ የሚገባን ስለሚመስለን ለለውጥ ስንቸገር እንገኛለን። ራያን ወደ ድርጊት ስትገቡ ትንሽ ሆነው አሁን ልትፈቷቸው ከምትችሏቸው ችግሮች ጀምሩ ይለናል። እነዚህም ችግሮች ምንም ያህል ትንሽ ቢሆኑ አይምሯችን ችግርን የመፍታትን ልምድ እያወቀባቸው ይመጣል። ትልቅ የሆነውም ችግር ሲያጋጥመን ችግር የምንቀበለውና አብረነው የምንኖር ወይም የምንሸሸው አለመሆኑን አእምሯችን በትናንሽ ችግሮች ስላስተማርነው መፍትሄውን ወደ ማፈላለጉ ይሄዳል። ራያን እስኪ አንድ በህይወቴ አጋጥሞኝ ነበር የምትሉትን ችግር እያስታወሳችሁ አንድ ጥያቄ ልጠይቃችሁ ይለናል። ይሄ ችግር ከባድ ከመሆኑ ባሻገር ምን አይነት ቀላል ድርጊቶችን መውሰድ ትችሉ ነበር? ይህንም ጥያቄ ለራሳችን እየመለስን ራያን ወዳስቀመጠልን እንቅፋታችንን ወደ እድል የምንለውጥባቸው ሶስት ቀላል step ኦች እናልፋለን። አንደኛ፣ ችግሩን በትልቁ ከማየት ወደ ትናንሽ ችግሮች መከፋፈል። ሁለተኛ፣ ከከፋፈልናቸው ትናንሽ ችግሮች ውስጥ ልንቀርፈው የምንችለው ችግር የቱ ነው ብሎ በመለየት አስቀድሞ እሱ ላይ መስራት። ሶስተኛ፣ ይህንኑ process መደጋገም። እነዚህንም ስናደርግ እያንዳንዱ የምንቀርፋቸው ትናንሽ ችግሮች የትልቁን ችግር ኃይል እያዳከሙት ይመጣሉ። በደንብ ግልጽ እንዲሆንልን በምሳሌ ብናየው፣ ለምሳሌ ጤንነታችን አስጊ ሁኔታ ላይ ከደረሰ መጀመሪያ በጥቅሉ የጤንነት ችግር ተጋርጦብኛል ከማለት ችግሩን ወደ ትናንሽ መፍትሄዎች እንከፋፍለዋለን። Exercise ስለማላደርግ ጤንነቴ አደጋ ላይ ነው። ውሃ በአግባቡ ስለማልጠጣ ጤንነቴ አደጋ ላይ ነው።
አመጋገቤ ጥሩ ስላልሆነ ጤንነቴ አደጋ ላይ ነው። እንደዚህ እያልን ችግሮቹን በመከፋፈል ሁሉንም የችግሩ መንስኤዎች እንጽፋለን። በሁለተኛነት ከዘረዘርናቸው ችግሮች ውስጥ በቀላሉ ልንፈታው ከምንችለው መጀመር። አሁን በምናየው ምሳሌ ለብዙዎቻችን በአግባቡ ውሃ አለመጠጣት ሊሆን ይችላል። ስለዚህ በአግባቡ ውሃ ከመጠጣት መጀመር። በሶስተኛነት ደግሞ ይህንኑ process መደጋገም። አሁንስ ቀጣይ ልፈታው የምችለው ተግባር የቱ ነው ብሎ ከዝርዝሮቻችን ውስጥ መርጦ እሱ ላይ መስራት። ለምሳሌ ቀጣዩ ልንፈታው የምንችለው ድርጊት exercise ማድረግ ሊሆን ይችላል። ስለዚህ exercise ማድረግ ልክ እንደ ውሃ መጠጣቱ ከቀለለን ይህንን ችግር ፈተን ማለፍ። ነገር ግን ቀላል ካልሆነልን ይህንንም ችግር እንደ ትልቅ ችግር አይተን ልክ እንደ ቅድሙ መጀመሪያ ወደ ትናንሽ ችግሮች መከፋፈል። በጥቅሉ exercise እያደረግኩ አይደለም ከማለት ወደ ትናንሽ ችግሮች ለመከፋፈል መሞከር። Walk እያደረግኩ አይደለም፣ ጂም ገብቼ እየሰራሁ አይደለም፣ በቤቴ ውስጥ እንቅስቃሴ እያደረግኩ አይደለም። በቀጣይም ከነዚህ ውስጥ በሚቀለን በአንዱ መጀመር፣ ከዛም እንደለመድነው process ኡን መቀጠል። ስለዚህ እንደዚህ እንደዚህ እያደረግን ትልቁን ችግር ሳይከብደን በቀላሉ መፍታት እንችላለን። ራያን ይህን part ከመጨረሱ በፊት ሌላ ድርጊታችንን የሚያቀልልን ነገር ሲነግረን አንድ ቀላል የ visualization ትግበራ እንስራ እያለን አይናችሁን በመጨፈን በቅርቡ ስላጋጠማችሁ አንድ ችግር አስቡ ይለናል። አይናችንንም ከጨፈንን በኋላ ችግሩ ምን እንደሆነ እያንዳንዷን ነገር እያስታወስን በግልጽ ማየት። ከዛም ራሳችሁን ችግሩን ለመፍታት ዛሬ ላይ ምን አይነት አንድ ትንሽ ድርጊት ማድረግ እችላለሁ የሚለውን ጠይቁ ይለናል። እዚህ ጋር ግን የመጣልን ድርጊት ትንሽም ቢሆን ውይ ይሄማ ትንሽ ድርጊት ነው ብሎ አለመተው። ከዛ ደግሞ ድርጊቱን ልክ እንዳደረጋችሁ አድርጋችሁ በአይምሯችሁ ሳሉት ይለናል። የመረጥነው ድርጊት ቀላል በመሆኑና አስቀድመንም በአይምሯችን ውስጥ ልክ እንዳደረግነው አድርገን ስለሳልን ወደ ድርጊቱ ስንገባ በቀላሉ ሳንጨናነቅ እንድንጀምር ይረዳናል። ወደ ድርጊት በቀላሉ የምንገባባቸው መንገዶች እነዚህን ይመስላሉ። ይህንንም part የምንዘጋው ራያን በሚነግረን ጠቃሚ አባባል ነው። ድርጊት ቀላል ነው። ከባዱ ትክክለኛውን ድርጊት ማድረጉ ነው። ትልቁም ትግል የመጀመሪያዋን ትክክለኛ ድርጊት ፈልጎ አግኝቶ ማከናወኑ ነው ይለናል። Part 3፣ will፣ ፈቃድ። እስካሁን እይታችንን ማስተካከል እንዳለብንና በቀላሉም ወደ ድርጊት እንዴት እንግባ የሚለውን አይተናል። እነዚህ ሁለት ነገሮች ማለትም እይታን ማስተካከልና ድርጊት ሊፈቱልን የሚችሏቸው ግን በእኛ ቁጥጥር ውስጥ ያሉ ችግሮችን ብቻ ነው። ከኛ ቁጥጥር ውጪ ያሉትን እስካለን ለሱ will ኣችሁ ላይ መስራት ይገባችኋል ይለናል ራያን። Will ወይም ፍቃድ ማለት ነገሮችን ባሰብናቸው መንገድ ሳይሄዱ ቢቀሩ በጽናት ተቋቁመን እንድናልፍ የሚረዳን ውስጣዊ ጥንካሬ ነው። ወይም ደግሞ ራያን እንደሚገልጽልን will ማለት ከኛ ቁጥጥር ውጭ የሆኑ ነገሮችን ተቀብለን ለጥንካሬያችን ለመዋል መፍቀድ ነው። ከኛ ቁጥጥር ውጭ የሆኑ ችግሮች የሚፈቱት ችግሮቹን ለፍቃዳችን አሳልፈን ስንሰጥ ነው። ይሄም ችግሩ ተፈጥሯል አልተፈጠረም ብለን አንክድም። ነገር ግን ይሄ ችግር ቀጥታ እኛን ነጥሎ ሊያጠቃን የመጣ ችግር ነው ከሚል አስተሳሰብ ራሳችንን እናርቃለን። ለምሳሌ እስኪ የቶማስ ኤዲሰንን አንድ አጋጣሚ ላንሳላችሁ ይለናል ራያን። በ1914 ምሽት ላይ የተከሰተ አደጋ ነው። የቶማስ ኤዲሰን ኩራት እና ደስታ የነበረው ብዙ የፈጠራ ውጤቶቹንም የሰራበት ሜንሎን ፓርክ የተባለ ላብራቶሪው በእሳት ይያያዛል። የእሳት አደጋ ኃይሎች ሲደርሱም ከእሳቱ የተረፈ አንዳችም ነገር አልነበረም። የኤዲሰን የስራ ባልደረቦችን ጨምሮ እዛ ያለ ሁሉም ሰው እንዴት አድርገው ኤዲሰንን እንደሚያጽናኑት እያሰቡ ነው። ምክንያቱም ይሄ ላብራቶሪ ኤዲሰን አምፖልን እና የድምፅ መቅረጫን ጨምሮ ወሳኝ የሚባሉ የፈጠራ ውጤቶቹን እውን ያደረገበት ነበር። ኤዲሰን ግን እሳቱ ከሱ ቁጥጥር ውጭ መሆኑን ሲያቅ ለስራ ባልደረቦቹ ተረጋግቶ የተናገረውና በታሪክም የተመዘገበለት ቃሉ ቀጣዩ ንግግር ነበር። በትልቅ አደጋ ውስጥም ቢሆን አንዳች ጠቃሚ ነገር አይጠፋም። ሁሉም ስህተቶቻችን ተቃጥለዋል። ፈጣሪዬን አመሰግናለሁ እንደ አዲስ ልጀምር በመቻሌ። ይሄን ነበር እንግዲህ የተናገረው። ልንጋፈጠው የማንችለው አደጋ ሲመጣ ከምስጋና አለመራቅና በውስጡ ትናንሽም ቢሆን ጥሩ ነገር ለመፈለግ መሞከር። እኛ ብዙውን ጊዜ ልክ በጉዳቱ ሰዓት ስናመሰግን አንገኝም። አሁን ላይ ሆነን ግን ድሯችንን ስናስብ ለካ ለበጎ ነበር የሚያስብሉንን ብዙ ያለፉ ትውስታዎች እናገኛለን። ስለዚህ በተቻለ መጠን እዛው በጉዳታችን ሰዓት ለበጎ ነው ማለትን መለማመድ ይገባናል። ይሄም በልምምድና እውነታን በመቀበል የሚመጣ ስለሆነ ራያን በየቀኑ ቀጣዮቹን ሶስት ጥያቄዎች ደጋግማችሁ ለራሳችሁ ጠይቁ ይለናል። አንደኛ፣ በህይወቴ ውስጥ ምን ጥሩ ነገር እየተከናወነ ነው? ሁለተኛ፣ ምን የተሻለ ነገር ማድረግ ከኔ ይጠበቃል? ሶስተኛ፣ ከቁጥጥሬ ውጪ የሆኑ ነገሮች ምን ምን ናቸው? ይሄም አመስጋኝ መሆንን፣ ኃላፊነት መውሰድን እና በእኛ ቁጥጥር ውስጥ ያሉ ነገሮች ላይ ብቻ ማተኮርን ይሰጠናል። ራያን እያንዳንዱን ችግር የእድል በር እንደሚኖረው አትርሱብኝ እያለ መጽሐፉን ይጨርሳል። እስካሁን አብረን ከቆየን like እና subscribe እንዳደረጋችሁ አልጠራጠርም። እወዳችኋለሁ። ሌላ ያላያችሁት ቪዲዮ ካለ እዚህ ጋር playlist ላይ አስቀምጬላችኋለሁ።